በእርግጥም እሷ ለብዙዎች የብርታትና የጥንካሬ ተምሳሌት ናት። በሕይወት ውስጥ ያሉትን እንቅፋቶች ሁሉ በጠንካራ የሥራ ባህሏ ወደ ዕድል ካርታ የለወጠች፣ አሸናፊም ተሰኝታለች። በጥረቷ ከራሷ አልፋ የበርካቶችን የሥራ ጥያቄ መመለስ የቻለችም ልባም እንስት አመለወርቅ ተሬሳ። ከወደ ምስራቋ የንግድና ኢንዱስትሪ ከተማ ድሬዳዋ የተገኘችው ይህች እንስት የዛሬ ከፍታዋ የሚጀምረው በችግሮች ውስጥ ሁሉ ጸንቶ በማለፍ ነው።
የትውልድ ቦታዬ ሩስተራ የሚለው አካባቢ ነው። ያው አካባቢው የስራ ቦታ ነው። በጣም ልጅ ነበርኩኝ እና ብዙም ስለ ስራ እንትን የምለው ነገር አልነበረም። ያው እኔ ወደ ስራ ልገባም ያሰብኩበት እንትን ያው አባቴም እናቴም ሞተዋል። ያው ኃላፊነት ስላለብኝ ትምህርት እንደጨረስኩኝ ሙያውን ለመማር እንትን አልኩኝ። ያው የንግድ ነገር ምን እንደሆነም አላቅም፣ ስራም ምን እንደሆነ አላቅም። ያው ግን የምንተዳደርበት ውሃ እየሸጥን ነበር የምንተዳደር የነበረው። እህቴ ወንድሜ ያሉ ሶስታችን ነበር ቤት ውስጥ የምንኖረው። 96 አካባቢ ነበር እናቴ ያረፈችው። ከዛን ጊዜ ጀምሮ የሆነ ነገር ውስጤ ነበረ እና ያው የልጅነት ነገርን ትቼው ወደ ኃላፊነት በቃ ብዙ ኃላፊነት እንዳለብኝ አስብ ነበር እና ያለ እድሜና ያለ እንትኔ ነበረ ወዲያው ወደ ስራም ሆነ ከአቅሜ በላይ ነበረ የማስበው የምጨነቀው የነበረው። ያው ሰርቼ እንደሚያልፍልኝ፣ እህትና ወንድሜን የት ማድረስ እንዳለብኝ፣ የሆነ ቦታ በቃ ይሄን እንዲህ ማድረግ አለብኝ ምናምን እል ነበር። ማለት የሰው እጅም አልጠብቅም ነበረ። በራሴ ጥሬ ግሬ ማለፍን ነበረ ማስብ የነበረው።
በዚህ መልኩ የሥራ ዓለምን ሀ ብላ የጀመረችው አመለወርቅ ለድሬዳዋና አካባቢዋ አዲስ የሆነውን የውበት ሙያ፣ በተለይም የወንዶች እግር ሥራ ከነ ጫናዎቹም ቢሆን ተሸክማ መስራትን ጀመረች።
የአሜሪካ ወታደሮች ነበሩ፣ እነሱን ነበር የምሰራው እና ያው እኔም physically እንደዚህ አልነበረም። በጣም ወፈርፎር ያሉ ናቸው፣ ጠንካራ ናቸው እና እነሱ ነበረ ስሰራ የነበረው። የጀመርኩ ሰዓት በጣም ከብዶኝ ነበር፣ ማለት በቃ እንዴት እንደማረግ እንዴት እንደምሰራ ከብዶኝ ነበረ። ከዛ በቃ ሳየው ደግሞ ስራው ለእኔ ጥሩ ነው፣ እማድግበት ስለመሰለኝ ገባሁበት እና ያው ስራውን ቀጠልኩት። በምሰራ ሰዓት የጀመርኩ ጊዜ በጣም ብዙ challenge ኦች ነበሩ። ያው ያንን አልፌ ወደ በቃ ያው እስከ 2 ዓመት በጣም ከባድ ነበር ለእኔ በዛን ሰዓት። አሜሪካ ወታደሮች እንዳልኩ ከሄዱ በኋላ የድሬዳዋን ሰው ማስለመድ በጣም ከባድ ነበረ። እንዴት ወንድ ልጅ እንዲህ ያደርጋል እንዲህ በቃ ማለት አሁን ላይ እግር መሰራትም ፀጉር መታጠብ ፊት scrub ማድረግም ምንም ሁሉ ነገር በጣም የተለመደው አሁን ነው። በዛን ሰዓት ከባድ ነበር በጣም።
ከ5 ዓመት በኋላ አመለወርቅ በሰው ቤት ሥራ ያገኘችውን እውቀትና አነስተኛ ጥሪት ይዛ የራሷን የወንዶች ፀጉር ቤት በ2008 ዓ.ም የከፈተች ሲሆን፣ ከባለቤቷ ጋርም ስራውን የበለጠ በማስፋት የወንዶችና የሴቶች የውበት ሳሎን በተደራጀ መልኩ በመስራት ሀሳቧን ወደሚታይ እውነት የቀየረችበት ወቅት ነው።
ፈረንጆች ሴቶች ሲመጡ ቅንድባቸውን፣ ጥፍር ቀለም ምናምን እሞካክራለሁ፣ ማለት ስለምችለው እሰራቸዋለሁ። የሴቱ ላይ ሀሳብም አልነበረኝም። እሱ ደግሞ የሴቶች ነው የሚሰራው እና እንዲህ እንዲህ ብናረግ ማለት የተከራየሁበት ሳምራት ሆቴል ላይ የሴት አለው የራሱ ሆቴሉ ላይ ያው ካልተከራየሽ ሲለኝ ኧረ እኔ ምን ያደርግልኛል በፍጹም አልኩትኝ። ከአንድ ክፍል ነበር የተከራየሁትኝ። ከዛ የተሻለ በ3 ወሬ ምናምን ሰፋ ለማድረግ ፈለግኩኝና ስጠይቀው ቦታውን ከነ እቃው አለኝ። ከዛ ያው እሱን አማከርኩትኝ። ሳማክረው ችግር የለውም እንሰራዋለን አለኝ። ያው እሱ ሞራል ሰጠኝና ነው ወደ ሴቶች የገባሁትኝ።
ስራ ላይ በጣም ጠንካራ ሴት ናት። ለማን ምሳሌ የምትሆን ሴት ናት። ቤት ውስጥም የቤቱ manage አርጋ፣ ስራ ቦታም ስራ manage አርጋ ሁሉንም ነገር በእሷ ስር ነው ያለው ማለት ይቻላል። እኔንም እንደዚህ ጠንካራ ሰራተኛ እንደሆነ ያደረገችኝ እሷ ናት። ለእኔ ራሱ ተምሳሌቴ ናት እሷ እና ሌላ ላሉትም አብረው ለሚሰሩ ሰራተኞች ሁሉንም ሰራተኛ ብጠይቅ ስለ እሷ የሚናገረው ጥንካሬዋን ነው።
ከኤሚ ጋር መስራት በጣም ጥሩ እድል ነው። አብሶ ለሴቶች ኤሚ በጣም ጠንካራ ሴትና ለብዙ ሴቶች ምሳሌ የምትሆን ሴት ናት። ከእሷ ጋር በመስራቴ ደስተኛ ነኝ።
ጎበዝና በጣም ጠንካራ ሴት ነች። ለስራ በጣም ቦታ አላት። ለቤተሰብም ለሁሉም ሰው ቀና ነው አመለካከቷ። Service በጣም ትሰጣለች። ስራ ላይ ቀልድ የለም። በቃ 24 ሰዓት ነው ስራ። ጠዋት ሌሊት ነው የምንወጣው 12 ሰዓት። ስራችንን በጣም በአግባቡ ነው የምንሰራው። ያው ከላይ ያለውን ነው ሁልጊዜ የሚያየው የታችኛውም ሰራተኞቹም እንደዛ ትጉ ናቸው። አብሮ ነው ብዙ ሰራተኛ ሲመሰረት የነበረ ሰራተኛ አብሮ ነው ያለው እስካሁን ድረስ።
ከመነሻችን የነበረን ሰራተኛ እድገት ከስድስትና ከሰባት ሰራተኛ ተነስተን ነው ወደ 40 ሰራተኛ ያደግነው። ያ ማለት ያው የኛ እድገት ተጨምሮበት ሲሆን ያው ከነበረን ከአንድ ቤት ወደ ሁለት ቤት፣ ከሁለት ቤት ወደ ሶስት ቤት እያሳደግን ነው ስራችን የሄድነው። ለዛ ደግሞ ያው የኛ ጥንካሬ ነበረበት። የእሷ ጥንካሬ፣ ዋናው ጥንካሬ የእሷ ነው። ብዙ ሰራተኛ እየያዘ ያለው የወንዶቹ ቤት ነው። የወንዶቹ ቤት ስራ ደግሞ ያው በእሷ ስር ነው የሚተዳደረው። አብረን manage ብናደርገውም የእሷ ጥንካሬ ነው እንዲያድግ የሚያደርገው።
2008 ነው የጀመርኩት። Almost ወደ 6 ዓመት ሆኖኛል። በዚህ 6 ዓመት ውስጥ ብዙ የተሻለ ነገር አለ። አንድ ፀጉር ቤት ነበረ፣ አሁን spa አድርጌዋለሁ። ከአንድም ሁለት branch ሶስት branch አለኝ በዚህም ሰዓት።
አሜ እንደ አሰሪ አይደለችም። በብዙ ነገር ትቀብናለች። መምከር ባለባትም እንደ አለቃ ብቻ ሳይሆን በግል ህይወታችንም ማድረግ ያለብንን ሁሉ ታሳየናለች።
ሲታመሙ አብራቸው እስከ መሆን፣ አብሮ እስከ ማስታመም፣ በችግራቸው እስከ መድረስ፣ ቢወልዱ even እስከ ክርስትና ድረስ ያለውን procedure አብራ ነው እንትን የምትለው። እና በችግራቸውም even ራሱ like ከሷ ማትጠብቀውን ነገር get together ራሱ በአመት አንዴ ሰራተኞቿን ሰብሰባ የማዝናናት የመጋበዝ ነገር ነው ያላት። እና በችግራቸውም በደስታም የቤተሰባዊነት ነገር አለ። እኔ እንደውም አንዳንዴ ይገርመኛል፣ ማለት እንደ አለቃ ሳይሆን እንደ እህትነት ነው እዚህ ያላቸውን relation ስመለከትና ያ ደግሞ ጥሩ ነው ብዬ ነው የማስበው።
ኤሚን እኔ የማውቃት almost ከ5 ዓመት በፊት ነው። ያው customer ነኝ መጀመሪያ፣ ግን ያለን relation አሁን እንደ ጓደኛ ነው እና በቅርበት አውቃታለሁ። ኤሚ ማለት ያው ሙሉ ሴት ናት ብዬ የምገልጻት ሴት ናት። ምክንያቱም ሴት ሊኖራት የሚችለው confidence፣ ሊኖራት የሚችለው አቋም፣ ሁሉም ነገር አሟልታ የያዘች ጠንካራ ሴት ናት ለእኔ ማለት ነው። ምክንያቱም በዚህ በቤቷንም ስራ ቦታዋንም ሁሉንም ጠንክራ እንደየቦታዋ ችላ የምትሄድ ጠንካራ ሴት ናት።
እንደ ማንኛውም ሴቶች ያው ሴቶች በእርግዝና ወቅትም ብዙ ጊዜ እረፍት እናደርጋለን፣ ለጤናችን እናስባለን። ኤሚ ጋ ያ ነገር የለም። ለምን? ስራው የግል ስራ ነው፣ ጥንቃቄ ይፈልጋል፣ customer satisfaction የሚፈልግ ቦታ ነው እና always እስክትወልድ ድረስ፣ ነገ ሴስ እስከምትገባ ድረስ፣ even እስከ ማታ ድረስ እኔ እንዳየዋት ስራ ላይ ቆይታ ነው ማታ ቤቷ ሄዳ ጠዋት ወደ ሆስፒታል አብረን ሄደን የምትወልደው እና በጣም የሚገርም ነው። Even ራሱ ከወለደች በኋላ ራሱ እንደ ሴቶች አራስ ቤት ምናምን የመተኛት እድል አልገጠማትም። ለምን? ስራ ይበደላል። እንዴት ነው customer እንዴት ነው even አንድ customer እንኳን እንዲከፋ ስለማትፈልግ within 10 days ምናምን ተነስታ ነው ወደ ስራዋ የምትሄደው። እና ያው እናት ስትሆን ማጥባት አለ፣ ልጅ care አለ እና ያ ነገር ያው ከስራዋ ጋር አመጣጥና የምትሰራ እናት ነች እና በጣም ከባድ ነው። እናትነትና ስራን አንድ ላይ አድርጋ የያዘች ጠንካራ ልጅ ነች።
ብር ለማግኘት ብቻ አይደለም የምትሰራው፣ ራስህን busy ማድረግ አለብህ። ለራስ ለጭንቅላት ጤንነት ራሱ ምንም ብር አይገኝ ወጥተህ መግባቱ ትልቅ ነገር ነው። ለትዳርህም ለሁሉም ነገር ወጥቶ መግባት በጣም ጥሩ ነገር ነው ነው የምለው። ለሴት ልጆች ብዙ ጊዜ በቅርቤ ያሉትን ይህንን ነው የምመክረው። ሴት ልጅ በፍጹም ቤት መቀመጥ የለባትም፣ ወጥታ ሰርታ መግባት እንዳለባት ነው እማምነው።
አሁን እንደሚታወቀው የሴትም የወንድም የውበት ሳሎን ነው ያላት። ብዙ ጊዜ እንደውም በክፍለ ከተማዎች በእንደዚህ አይነት ክልሎች ውስጥ የወንዶች የውበት ሳሎን አልተለመደም። ወንዶች በብዛት ራሳቸውን መጠበቅ ለሴቶች ብቻ የተሰጠ ነገር አድርገው ስለሚያዩት ብዙ አልተለመደም በዚህ በክልልና ያን ሁሉ ሰብሮ ወንዶችም ራሳቸውን ጠብቀው ሴቶችም ራሳቸውን ጠብቀው እንዲወጡ ያገኙት የትኛውንም አማራጭ እንዲያገኙ አድርጋለች።
ድሬዳዋ ውስጥ የሌሉ service ኦችን የመክፈት ሀሳብ ነው always ያላትና መጀመሪያ ስትጀምር ያው በወንዶች ጸጉር ቤት ነው የጀመረችው። በዛ በጣም ውጤታማ ስትሆን ደግሞ ለምን ሴቶችንም አልጨምር የሚለውን ሀሳብ አመጣ። ሴቶችን በጣም ውጤታማ ሆነች። ከዛ ደግሞ ለምንስ spa አላደርገውም? ብዙ የ spa አገልግሎት ከተማችን ላይ ስለሌለ ያንንስ ለምን የሴቱንም የወንዱንም spa ውንም አንድ ላይ አድርጌ ለምን አልጀምር የሚል ሀሳብ አመጣች። ያም ሀሳቧ ተሳክቶ ያምን ጀመረች። Even ደግሞ አሁን ደግሞ የወይባ ጭስ በከተማችን አገልግሎቱ የለምና ሴቶች ብዙ ጊዜ አዲስ አበባ ሲሄዱ ነው ይሄን አገልግሎት የሚያገኙትና ለምን አገሬ ላይ ይሄንን ነገር ከፍቼ ተጠቃሚ አላደርግም በሚል ያው ይሄን ሰሞን አዲስ የከፈተችው ደግሞ ወይባ ጭስ አለ። Even የሚገርም ነገር ደግሞ ሌላ ደግሞ ቅርንጫፍ ደግሞ ጸጉር ቤት spa ምናምን በመክፈት process ላይ ነች እና always በቃ mind ዷ እረፍት የለውም ማለት ስራ ላይ ነች ሁሌ ማለት ይቻላል።
በዓለማችን ላይ በአስከፊ መልኩ የተስፋፋበትና ስርጭቱን ለመከላከል ደግሞ በዓለም ሁሉም ከተሞች በሚባል ደረጃ የእንቅስቃሴ ገደብ ብሎም ሰዎች ከንክኪ ነፃ መሆን የሚመርጡበት ጊዜ ሲሆን ለአመለወርቅ ደግሞ በስራዋ ላይ ሌላኛውን ፈተና የደቀነበት ወቅት ነበር።
በኮሮና ጊዜ በእርግጥ ያው በጣም ችግር የነበረው የኛ ስራ ላይ ነበረ። ከሁሉም ስራ የኛ ሙያ ያው ከሰው ጋር በጣም ስለምትገናኝ ብዙ ነገሮች አሉና ያንን አሁን customer ከነራሱ ቀርቶ ነበረ፣ ጠፍቶ በቃ ነበር እና እኛም ለተወሰነ ጊዜ ዘግተነው ነበረ። ዘግተነው የሆነ ትንሽ ሲረጋጋ ከፈትነው። ከፍተነው በጣም ለብዙ ለወራት ይሆናል ስራ አልነበረም። ማለት የእኛ ስራ ግዴታ ከ customer ጋር በደንብ ያገናኛል። ያንን ደግሞ ኮሮና ማለት በቀላል ነገር የሚተላለፍ ነገር ስለነበረ በጣም ብዙ ሰዎች ይፈሩ ነበረ። ያው እኛ ጋር ደግሞ የሚመጡት ትልቅ ቤት ነው፣ ትልቅ ሰዎች ናቸው የሚመጡት። ያንን ነገር ይፈራሉ እና ብቻ በጣም ከባድ ጊዜ ነበረ። ማለት የቤት ኪራይም ከፍለን ነው፣ ደሞዝ ከፍለን ነው ምናምን እንትን ስንል የነበረው እና እየመጣን ያው እየከፈትን ነበር። ብዙ ጊዜ ቁጭ እያልን ነበረ የምንሄደው።
ታዲያ እኛም በዚህን መሰል አስቸጋሪ ወቅት እንዲያው ስራውን ስለመተው ወይንም በጊዜያዊነት ስለማቆም አስበሽ ይሆን ስንል ጠየቅናት።
አይ ለመተው እንኳን በፍጹም አላሰብኩኝም። ያን ያህል ተስፋ አልቆርጥም። ያው ከበፊትም ጀምሮ ከምን እንደተነሳው ስለማውቀው አሁንም ብወርድ እንደምነሳ አውቀዋለሁ። አይደለም በኮሮናም ባይሆን በምንም ነገር ብወርድ እንደምነሳ አውቀዋለሁ። ጭራሽ እንደዚህ አይነት ነገር አላሰብኩም። ግን ያው ከቀን ቀን ገቢህም ያው ያለው ነገር ማለት ያው ዓለም አቀፍ ስለነበረ በራሱ በሆነ ጊዜ ደግሞ እንደምንሰራ አቅ ነበረ እና ሰራተኛ ራሱ አልቀነስኩኝም። ትንሽ በ shift እያደረግን ምናምን ለምን ሁሉም ሰርቶ ቤተሰብ የሚያስተዳድር ነው። እኔ ጋር ያለ ሰራተኛ በጠቅላላ ቤተሰቡን የሚያስተዳድር ሰራተኛ ነው ያለው እና ሰራተኛም አልቀነስኩኝም።
እንደ አመለወርቅ ያሉ ጠንካራ ስራ ፈጣሪዎችን በዚህ መልኩ የፈተነው የኮሮና ቫይረስ ለመቋቋም እንዲሁም በእንቅስቃሴ ገደብ የተነሳ የደረሰባቸውን የስራ መቀዝቀዝና የገቢ ማጣት ለመቀነስ የቀድሞ የስራ ፈጠራ ኮሚሽን ብሎም የከተማ አስተዳደሩ መጠነኛ ድጋፍ አድርገውላታል።
በኮቪድ ጊዜ የነበረው አሁን ቅርብ ጊዜ ነው። Almost አንድ አመት ሆኖ መሰለኝ ድጋፍ ሰጥተውናል። የብር ድጋፍ ነው የሰጡን። ካለፈው በኋላ ቢሆንም የሆነ ነገር cover ያደርጋል። እኔ እንደውም ያው በዛን ሰዓት ተቀብዬ ወዲያው ያለብኝን ቀዳዳ ነበር የሸፈንኩበት። ብታንስም ግን ጥሩ ነው።
በቀጣይም ከውበት ሳሎን አገልግሎት ውጪ በበርካታ ዘርፎች የአገልግሎት ሴክተሩን መቀላቀል ራዕይ የሰነቀችው አመለወርቅ ለራዕይዋ እውን መሆን የከተማ አስተዳደሩን ይበልጥ ድጋፍ ትሻለች።
እኔ የብድር እንትን አመቻችተውልኛል። ያው ተበድሬም ነው አሁን እየሰራው ያለሁትኝ። ግን more የምፈልገው የቦታ ነው። አሁን እኔ የቤት ኪራይ ወደ 90,000 ብር በላይ ከፍላለሁ በወር። ሁለት ቤት አለኝ። ሶስተኛ ቢሆን እንደው 100 ምናምን ነበረ። ድንገት ያው መጀመሪያ የከፈትኩት ቤት እድሳት ላድስ ብሎ ለቅቄ ያለውና አሁን ያለሁበት ሌላም አለ፣ ከዛ በላይ ነው የምከፍለው።
ይህን ስራ ከስር ከመሰረቱ ለማሳደግ ያልቻልንበት ምክንያት ብዙ ኪራይ ነው የምንከፍለው። ኪራይ በምንከፍል ጊዜ ደግሞ እድገታችን እየቀነሰ ነው። የቤት ኪራይ ተወዶብን አሁን መንግስት ሊያደርግልን ቢችልም ብለን የምናስበው እኛ ትልቅ የስራ ቦታ ቢያዘጋጅልን ኪራይ የማንከፍልበት ራሳችን አስውበን የምንገባበት ቦታ ቢያመቻች የቦታ ምችችት ከተደረገልን ስራውን በደንብ ማሳደግ ይቻላል ብዬ አስባለሁ። ወጣቶች ያው ባላቸው ጊዜና እንትን መጠቀም አለባቸው፣ ስራ መስራት አለባቸው። ያው ከስር ከስር ያሉትን ከስር የሚያድገውን ሰው እያየ አንተ መማር አለብህ። እሷ ሰርታ ነው እዚህ የደረሰችው፣ እኛ ተጋግዘን ሰርተን ነው እዚህ የደረስነው። ስለዚህ ከኛ ደግሞ ይሄን ነገር ተምረው እነሱም ወደ ስራው ዓለም ገብተው መለወጥ እንደሚችሉ የራሳቸው ነገር ነገ መያዝ እንደሚችሉ መማር አለባቸው ብዬ አስባለሁ።
መብላትም መልበስም መጠጣትም ሁሉም ነገር ማንኛውም ነገር ስትሰራ ነው ሁሉም ነገር የሚያምርበት። እና እኔ ሌሊት ስንት ሰዓት ነው? 12 ሰዓት ነው የምወጣው። ማታ 3 ሰዓት፣ 4 ሰዓት፣ 5 ሰዓትም እንሄዳለን። ምንም የሚጎልበት ሁሉንም ቦታ ቦታ እንሰጠዋለን ለየሚያስፈልገን ነገር እና ምንም ጊዜ ሰተከው ቦታ ሰተከው ለምትፈልገው ነገር ካዋልከው መጠቀም ትችላለህ። ለስራህም ለቤተሰብም ለሁሉም መስጠት ትችላለህ። ባለቀ የግድ የሆነ ነገር ላይ ጥብቅ ብሎ የሆነ ነገር addicted ሆኖ እንትን መቅረቱ ብዙም እኔ አይመቸኝም። እኔ እንደዛ ነው የማምነው።
እኔ እንኳን በጣም ብዙ ጊዜ ሰው ቤትም ስሰራ የራሴንም ስሰራ የድሬዳዋ ልጅ ነሽ ብሎ በጣም ብዙ ሰው ይጠይቀኛል። እና ለምን እንደሆነ አላውቅም፣ ከታች ወደ ላይ መነሳት አይፈልጉ ይሆን አላውቅም። እና ማለት ከሰዓት ብዙ ጊዜ አሁን ጸጥ ይላል ድሬዳዋ ላይ፣ እውነት ነው። ከሰዓት ብዙ ጊዜ ካየ ከተማው ቀዝቀዝ ትላለች። እኔ ያንን ነገር አልደግፍም። መስራት ባለብህ መልኩ መልፋት ባለብህ መልኩ መልፋት አለብህ። የሰው ልጅ ካልለፋ ደግሞ ያሰበበት ቦታ አይደርስም። የሰው ልጅ ካልለፋ ደግሞ ብርም አያገኝም። እኛ ግን ቀኑን ሙሉ ሰርተን በቃ በጣም ዛሬ በጣም ሰርተው ድክም ካላቸው በንጋታው ሊቀጡክ ይችላሉ። ደከመን ብሎ እንትን ሊሉ ይችላሉ። ይህ ግን መሆን የለበትም። እኔ በዛ ስራ ባለመስራቱ አላምንም። በቃ መልፋት መስራት ባለብህ እንደ እድሜህም ሰርተ ማለፍ ያለብህን ጊዜ ሰርተ ማለፍ አለብህ።